ጉራዴ ካስጠመቀው ሙስሊም ስብከት ያጠመቀው ይበዛል። بسم الله الرحمن الرحيم وبه نستعين على أمور الدنيا والدين والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب حفظني ورعاني وإياكم. أحبائي في الله، በኢትዮጵያ በሙስሊሞች ላይ አንድ ተአምር አለ። ከ1000 ምናምን በላይ ዓመት ይህንን እስላም እረፍት አጥቶ ሲያሳድዱት፣ ሲገድሉት፣ ሲጨፈጭፉት፣ ምን ሲሉት ግን እያደረ ይበዛል፣ እያደረ ይበዛል። መብዛት የሌለበት ነው። በራሱ ላይ የደረሰበት ግፍና መከራ እንኳን በብዛት survival የማድረግ እድልም ሊያጋጥመው አይገባም ነበር። ግን نحن نزلنا الذكر ونحن له لحافظون። አላህ ስብሓነሁ ወተዓላ ይህንን ዲን እኛ አውርደነዋል፣ እኛ እንጠብቀዋለን ስል ዲኑ ብቻ መጠበቅ ብቻ ሳይሆን በኢትዮጵያ ግን ዲኑን የተቀበለ ሰውም ጠብቆታል። ያን ሁሉ ችግርና መከራ ሲደርሰው በዚህ መጽሐፍ የአይን ምስክር በሚለው አቶ አብደላ አምባሳደር ነው መሰለኝ፣ አብደላ አብዱራህማን ኑር ምን ይላሉ? ከጉራዴ የተረፈ ሙስሊም ቁጥሩ ቀላል አይደለም። ስለዚህ ጨነቃቸው። በዚያ ቢሉ በዚያ ብሉ ቁጥሩን ሊያስቀንሱት አልቻሉም። እየበለጣቸው ሄደ። በድህነት ቢያሰቃዩት፣ በኢኮኖሚ ቢያሰቃዩት፣ በትምህርት ቢያደነቁሩት፣ እንደዚህ ያላደረጉት ነገር ቢከፋፍሉት፣ በዘር ቢከፋፍሉት፣ ምን ቢሉት ቁጥሩ መቀነስ አልተቻለም። እና በ1959 በኤሮፓ አቆጣጠር ነው፣ ኢቫንጀሊኮ ወይም ጴንጤ ፕሮቴስታን የሚለውን sect፣ የክርስቲያን sect ነው። በፖለቲካ ያምናል። ልክ እንደ ኦርቶዶክስ ما للقيصر للقيصر ما لله አይነት ሳይሆን በፖለቲካም involve የሚያደርጉ፣ ክርስትናን ተገን አድርገው ግን በመስበክ የሚያምኑ ከስዊድን መጀመሪያ የመጡ ከስዊድን ናቸው። የስዊድን ኤቫንጀሊኮ ፕሮቴስታንት ነው የመጡ ወደ ኢትዮጵያ። በመላው አገሪቷ በተለይ ሙስሊም በበዛበት ሀገር፣ ለምሳሌ በትግራይ ወደ አፋር ከባቢ ነበር እንትን ያደረጓቸው። በቃ ሙስሊም የበዛበት ከባቢ በሙሉ ኦሮሞ South ይህንን ቁጥሩ የማይናቅ እንትን members ወይም ያላቸው ወደ አገሪቷ እንዲስፋፋ ተደረገ። ንጉሱ በሚወድቅበት ከባቢ በተለይ በወለጋ በ political organization ተደራጅተው፣ ያው ንጉሱ ከወደቀ በኋላ ደርግን ለመጣል የተለያዩ faction ኖች፣ የተለያዩ ድርጅቶች በሚወጡበት ጊዜ ከኦሮሞ OLF ልክ በቃ እነሱ ናቸው፣ ፕሮቴስታኖች ናቸው እንዳለ OLF የሆኑ ማለት ነው። ከሃይማኖት preach ወደ political preach ተቀየሩ ማለት ነው። ይህ ሆኖ እንዳለ አብዛኛው ሰው ግን ከሙስሊሙ ከሚያጠምቁት የበለጠ ግን ኦርቶዶክሱን ወደ ፕሮቴስታንት የሚያገቡት ቁጥር ይበዛል ይባላል sense ሲደረግ። ለምንድን ነው? በአገራችን አንዲት ሀብታም ድርጅት አለች። በጣም ሀብታም፣ መንግስትም ልታበድር የምትችል፣ የመሬት ይዞታዋ፣ የኮንስትራክሽን ይዞታዋ፣ የባንክ ይዞታዋ በጣም ሀብታም፣ ግን ሀብቷ ዝም ብላ ቤተክርስቲያኑ ላይ ማከማቸት እንጂ ለህዝቧ ማትጠቅም ኦርቶዶክስ የምትባል ቤተክርስቲያን አለች። በጣም rich ነች። በአንድ በአሕመድን ጀበል መጽሐፍ ነው መሰለኝ፣ በኢማም አሕመድ ጊዜ አንድ ቤተክርስቲያን አታቃጥሉ ቤተክርስቲያናችን ግን negotiate እናደርግ ማለት እንነጋገር፣ በቃ ንብረቱን ውሰዱ፣ በቃ አታቃጥሉልን። By the way ባለፈው ትረካዬ ቤተክርስቲያን በኢማም አሕመድ ጊዜ የነበሩ ቤተክርስቲያኖች ቤተ መንግስት ናቸው፣ ግምጃ ቤቶች ናቸው።
ለዚያም ነበር የሚያቃጥላቸው ነበረ ኢማሙ። ጦርነቱ የሚታወጀው እዚያ ነው። ሁሉ ነገር የሚሰራው ስለ ጦርነቱም አገሩ የሚተዳደረው እዚያ ነው፣ ግምጃ ቤት ነው። ስለዚህ ይላል ተራኪው፣ ሶስት 150 ሰው each መርከብ፣ each ጀልባ 150 ሰው የሚጭነውን ሶስቱ ሞልተው ቀረ። ያን ያህል ሀብት በቤተ ክርስቲያኑ እያለ ያለ ጫማ የሚሄደውን የኦርቶዶክስ ተከታይ፣ ቁምጣ ሱሪ ለብሶ የሚሄደው የኦርቶዶክስ ተከታይ፣ የሚራበው የኦርቶዶክስ ተከታይ ቁጥር ስፍር የለውም። አሁን የእነዚህ ፕሮቴስታንት ምንድነው ያደረጉ? ገንዘብ አለ፣ እነሱም ገንዘብ አላቸው። ጥሩ ፋንድ ነው። አሜሪካ ከኤሮፓ ሁሉ evangelicals በመንግስት ደረጃም ይደገፋሉ። ደግሞ ነፃነት፣ ሙሉ ነፃነት አላቸው። የፈለጉ እንዲያደርጉ ማለት ነው። የፈለጉ እንዲሰብኩ ማለት ነው። ስለዚህ ኦርቶዶክሱን ግልብጥ ብሎ አሁን ወደ ፕሮቴስታንት ይሄድ ነው። ያው ለውጥ የለውም። ከኦርቶዶክስ ወደ ፕሮቴስታንት የመዝሀብ መቀየር ነው፣ የ sect መቀየር ነው። Like ሱፊ ኑረህ ወደ ሱኒ ከመጣህ ያው ሙስሊም ነህ፣ እዚያ ሙስሊም ነህ፣ እዚህ ሙስሊም ነው። Just አንዳንድ ያሉ ለውጦች ናቸው እንትን ማድረግ ማለት ነው። ስለዚህ ከኩፍር አይወጡም፣ ከኩፍር አይወጡም። ከኦርቶዶክስ ኑሮ ወደ ፕሮቴስታንት መጡ። የበለጠ የተሻለ ኩፍር ካልሆነ ኩፍር ኩፍር ነው። ምንም እንትን የለውም፣ ወደ ምንም ለውጥ የለውም ማለት ነው። Anyway፣ በኢህአዴግ ወያኔ ጊዜ ይህንን ድርጅት የስልጣን ተካፋይ ሆነ። በተለይ መለስ ዜናዊ ከጓደኞቹ ትንሽ ኺላፍ ሲያመጣ ወደ እነሱ ነው እንትን ያደረገው፣ ጥገኝነት የጠየቀው። እና አገሪቷ በተለይ ሳውዙ ኦሮሞው south area አስተዳደሩ በሙሉ ፕሮቴስታንት እንዲያዝ አደረገ። በእነሱ እንዲያዝ አደረገ። ምንም በሙሉ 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 ስልጣን የሚባለው ለእነሱ ሰጣቸው። መጨረሻው አልጠቀመውም። ያው ፈነገሉት፣ ድርጅቱም ተፈነገለ። አሁን የደረሰበት ሊደርስ ቻለ። ያንን ሊያደርጉ የቻሉም ፕሮቴስታንቶች ናቸው። ከዶክተር ሽፈራው ጀምሮ ኃይለ ማርያም፣ አብይ አሕመድ፣ እነዚህ all members of Protestant። የሳውዝና የኦሮሞ መሪዎች በሙሉ የአካባቢው መሪዎች ፕሮቴስታንት ናቸው። በጠቅላይ ሚኒስትር ደረጃ ሁለት ጠቅላይ ሚኒስትር አስተናግዳለች ይቺ ሀገር ፕሮቴስታንቶች። አሁንም ድህነቱ ጅህልናውን ተገን አድርገው ቢያጠምቁት ከቁጥሩ አንጻር ሲታይ it's a dot፣ ነጥብ ነው። ከ70 ሚሊዮን፣ ከ60 ሚሊዮን ሙስሊም 2 ሚሊዮን አክፍረው ቢሆኑ 1.5 በ50 ዓመታቸው ተናግረው ነበር። እስኪ 2 ሚሊዮን አክፍሩ እንበል። It's a dot። ግን as Muslim ግን ሊያሳስበን ይገባል። እንኳን አንድ ሙስሊም የነበረ ከፍሮ ወደ ጀሃነም ሊሄድ፣ አንድ ካፍርም ሳያምን ወደ ጀሃነም ሲሄድ ያሳዝናል፣ ያሳዝናል። ጥሩ ነገር አይደለም። ያሬት እነሱ ያገኙት እድል ብናገኝ ኖሮ፣ እነሱ ያገኙት ነፃነት ብናገኝ ኖሮ፣ እንደነሱ ቢፈቀድልን ኖሮ፣ እንደነሱ የኢኮኖሚ ገንዘብ ቢኖረን ኖሮ፣ እንኳን ከድህነቱ አውጥቶ ነው ካፍሩ ዳዕዋ ብቻ ሰጠንም፣ ዳዕዋ ብቻ በግልጽ ዳዕዋ እየሰጣን አንድ ቆሞ የሚሄድ ካፍር አይገኝም ነበር እዛ إلا من أطممه الله። ረቢ አላህ ያጠመመው ሳይሆን በቃ አንድ መልእክቱ ከደረሰው ቀንቶ የሚሄድ የሚራመድ አይገኝም ነበር። ሁሉ ሙስሊም ይሆን ነበር፣ አህለል ጀና ይሆን ነበር። ግን ያልታደለ አገር ለዚያ እስላማዊ ሃይማኖት እድል አልተሰጠም። ወደ ተፈጠሩበት ሃይማኖት እንዲመለሱ የበኩላችን የታዘዝንበት ነገር ማድረግ አልቻልንም። ተይዘናል፣ ተከልክለናል። የሃይማኖት ንጽጽር አይፈቀድም ብለው ከልክለውት ነበር በኢህአዴግ ጊዜ። ለእነሱ ግን ለፕሮቴስታንት ግን በሙሉ ቋንቋ ባይብላቸው ተተርጉሞ ሲሰብኩ ነበሩ። ይሄ injustice፣ ፍትሐዊ ያልሆነ ስራ ነው። አሁንም ኢህአዴግ ያንኮታኮተው፣ እዚያም ትግራይ የኢህአዴግ መስራች የሆነ TPLF ም የተሸገሸገው።
ስለዚህ ድህነት ትልቅ በሽታ ነው። ሀያል ጠላት ነው። ዓሊ ብኑ አቢ ጣሊብ ድህነት ሰው ሆኖ ቢመጣኝ እገድለው ነበር አለ ይባላል። የሚገደል ጠላት ነው። ቀላል ጠላት አይደለም። ድህነታችን ተጠቅመው መደረግ የሌለበት እየተደረገብን ነው። አንድ በጣም ጎልባታ የሆነ ሰው እየተራመደ የሄደ በእግሩ ያው ስንቁን ጨርሶ ራበው። በቃ ሲርበው መሄድ መራመድ አቃተው። እንዲህ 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 እያለ መቼም ሰንከልከል እያለ እዚያ እዚያ እያለ አንድ የሆነ ተስካር ምግብ ያለበት ቦታ አገኘና ገብቶ ከበላ በኋላ ወዲያው ተነሳ። አይ አለ፣ እኔ እግር ለሆድ የሚሸከመው መስሎኝ ነበር እንጂ ለካስ ሆድ ነው ለእግር የሚሸከመው አለ። ያ ሆድ ነው ለሁሉ የሚሸከመው። ዓይን እንዲያይ ከተፈለገ፣ አፍ እንዲናገር ከተፈለገ፣ ሁሉ ጀዋሪሓችን ሊንቀሳቀስ ከተፈለገ ሆድ መሙላት አለበት። በሆዳቸው የተያዙ ሙስሊሞች ናቸው የሚከፍሩ ያሉ። ቤት በመስጠት ይሁን፣ shelter በመስጠት ይሁን፣ ትምህርት ቤት በመላክ ይሁን፣ ሁሉ የሰው ልጅ የሚያስፈልገውን ነገር በማቅረብ፣ ይህም እኛም ማድረግ ይገባን ነበር። ግን العين بصيرة واليد قصيرة፣ ዓይን ታያለች፣ እጅ ግን አጭር ነው። የለማ፣ ተከልክለናል፣ ተከልክለናል። ስለዚህ አሁን በመንግስት ደረጃ አገሪቷን በእነሱ ቁጥጥር ነች፣ ተረክበውታል። ከኦርቶዶክስ ወደ ኦርቶዶክስ ያው ሶስቱን እንትን ያንተ ነው ተብሎ ነበር እንጂ ብዙ ፖለቲካ involve አያደርግም ነበር። እነዚህ ግን ለምሳሌ ያ preach የሚያደርገው፣ ቤተክርስቲያን preach የሚያደርገው ጠቅላይ ሚኒስትር ሆኖ አታየውም። በኦርቶዶክስ ወይም የክልል መስተዳደር ሆኖ አታየውም። ያ የሚቀድሰው፣ preach የሚያደርገው ወይም የሚሰብከው ቤተክርስቲያን ላይ ነው። ግን ሲሶውን ያንተ ነው ተብሎ ተነግሮታል። ግን ጠቅላይ ሚኒስትር የሚሆነው ምናምን ቄስ አይደለም፣ ወይ የቄስ ልጅ ሊሆን ይችላል ምናምን እንደዚህ። እነዚህ ግን ቄሶች ራሳቸው ቄሶቹ ናቸው። Prime minister ራሳቸው ቄሶቹ ናቸው። የክልል እንትን፣ የውጭ ጉዳይ፣ የሀገር ጉዳይ፣ የምን ጉዳይ፣ የምን ጉዳይ የሆኑ ማለት ነው። ስለዚህ in overall አገሪቷ በፕሮቴስታንት ተይዛለች። ጅማሬው የከፋ ነው። ግልጽ በሆነ በመስጊድ ቃጠሎም ይሁን፣ ሃይማኖት ተኮር ያደረገ ጭፍጨፋም ይሁን፣ የሙስሊም የነበረ በአዲስ አበባ ባለፈው ጊዜ የሙስሊም የነበረ ንብረት አምጥተህ ለኦርቶዶክስ መስጠት ይሁን፣ ሰውየው የኔ ነው ቢል ምን ሜለ ምን አባትህ ዝም በል አርፈህ ተቀመጥ። ግልጽ የሆነ ራሳቸው የእኛ ኢማሞችም ሊያዘጋጁልን ማሰባቸው ማድረጋቸው፣ አረ ብዙ ጣልቃ ገብነት አለ። አገሪቷን በዚህ ሁኔታ ተራምዳ ሰላም ታገኛለች ወይ? I don't think so። ትናንትና የነበረው ሙስሊም አሁን የነበረው ሙስሊም አንድ አይደለም። ትናንትና የነበረው ሙስሊም በቀኝህ ቢመቱህ በግራህ ተመተህ ሂድ የሚለውን አዝነው ዒሳ ዓለይሂ ሰላቱ ወሰላም ክርስቶስ ብሎታል አላላትም፣ ግን ክርስቲያኖች እንደሱ ይላሉ። ከዚያ የባሰም የሚሰራ የነበረ ሙስሊም ነው። አሁን ተመቶ የሚሄድ፣ ተሰድቦ የሚሄድ ሙስሊም ላታገኙ ትችላላችሁ። ስለዚህ ከጎራዴ የቀረውም ብዙ ነው። ጸሐፊው እንዳለው ከስብከቱ የቀረውን ብዙ ነው፣ ቁጥሩ ብዙ ነው። አሁንም እንኳን ለራሱ ለሌላ ሊሆን ነው። የ time ጉዳይ ነው፣ የጊዜ ጉዳይ ነው፣ የመደራጀት ጉዳይ ነው፣ የመንቃት ጉዳይ ነው። Game's over ነው ያለው ኢሳያስ አፈወርቂ። Game ኡ አሁን አልቀዋል። Game ኡ አሁን እንደዚህ አድርጌ፣ በዚህ አድርጌ፣ ጨቁኜ፣ አደንቁሬ ምናምን አርቤ ምናምን እይዘዋለሁ የምትለው ሙስሊም ታሪክ ሆኖ ቀርተዋል። ትንሽ ትንሽ ተጽዕኖዎች አሉ። ከኛም ከሙስሊሞቹም የሚመጡ ተጽዕኖዎች አሉ። እነሱም ይጋለጣሉ ኢንሻአላህ። እነሱም clear ይሆናሉ፣ clear ይሆናሉ። ይሄ እንደዚህ ካልኩኝ ትንሽ ስለ ኮሮና ላወራ እፈልጋለሁ። አንዳንድ ሙስሊሞች ኮሮና of course የአላህ ሰራዊት ነው፣ لا يعلم جنود ربك إلا هو። ግን extremely በዚያ በቃ ለሙስሊሙ እንደመጣ፣ ቻይና ሙስሊሞች እንደዚህ ስላደረገች ነው፣ አሜሪካ ወይም ኤሮፓ እንደዚህ ስላደረጉ ነው በሚለው ከሙስሊሙ ጋር የሚያይዙት እንትን አለ። ኮሮና ዲን የለውም። ኮሮና ዘር የለውም። ኮሮና አገር የለውም። ኮሮና መሪውና ተመሪ የሚባል የለም። ለሁሉ ነው የለከፈው። ኮሮና ሀብታምና ድሃ አላለም፣ ለሁሉ ነው የለከፈው። ኮሮና አስላም አላለ፣ ካፍር አላለ፣ ለሁሉ ነው የለከፈው። ይሄ ለሙስሊሞች ተብሎ special gift የመጣ ሳይሆን ለከውን ሁሉ ለ humanity warning ነው። እነዚህ ሀያላን ነን የሚሉ እንደ ቻይና እና አሜሪካ እና ኤሮፓ ምናምን من منا እንደኛ ማን አለ? Very sophisticated የሆነ መሳሪያ አለን። Very sophisticated የሆነ ቴክኖሎጂ ያለበት መሳሪያ አለን። 400 ማይል ሁነን የመኪና ታርጋ እናነባለን። ሰው ለማየት easy እያሉ በሚፈክሩበት ጊዜ አለ የተባለ ማዕሲያ ሲደረግ፣ ያው ማዕሲያው እንኳ ከኩፍር በላይ ማዕሲያ የለም። በአውራው ኩፍሩን ይዘውታል። لا ذنب بعد الكفر። ሙስሊሙ ደግሞ በቢድዓም በዘንብም በማዕሲያም ተጨማልቆ በሶላቱ ሲዘነጋጋ፣ ሙንከር ሲያደርግ፣ أمر بالمعروف نهي عن المنكر የለ ምን የለ። አሁን wake up ነው ለሱም፣ ለሙስሊሙም wake up ነው፣ ለካፍሩም wake up ነው። ትናንትና መስጊዱ ሲሰላች የነበረ አሁን ዘጋ ሁሉ የት አባት ትደርሳለህ? ያ ረመዳን እየገባ ነው። እስከ ረመዳን ላይከፈት ይችላል። አላህ ስብሓነሁ ወተዓላ በሰው ልጅ ኃይሉ ያሳየበት ድርጊት ነው። ለሙስሊሙ የሚሰጥ ክራማ አለ፣ ግን ሙስሊሙ ስራ ሲሰራ ነው። አሁን ለምሳሌ እነዚህ ካፍሮች በሙሉ አላህ ጨረሻቸው። ምን እንጠቀማለን ከሙስሊሞች? As Muslim, what we get? Nothing። የምናገኘው ነገር የለም። ምክንያቱም እነሱ ሲኖሩ ነው እኛ አጅር የምናገኘው። ካፊሮች ሲኖሩ ነው እኛ አጅር የምናገኘው። አንድ ዳዕዋ እንሰጣለን፣ እንሰብካለን፣ ወደ ነበሩበት ወደ ተፈጠሩበት ሃይማኖት ስንመልሳቸው። ምክንያቱም ሰው ልጅ على الفطرة ሲፈጠር ሙስሊም ሆኖ ነው የሚፈጠረው። እነሱም ይላሉ በሀገራችን ሴት 80 ቀን ሙስሊም ናት ይሏታል። ስትጠመቅ ነው ክርስቲያን የምትሆነው። ወንድ 40 ቀን ክርስቲያን ሙስሊም ነው ይሉታል። ሲጠመቅ ነው ክርስቲያን የሚሆነው። ረሱል ዐለይሂ ሰላም على الفطرة ይወለዳል። أبواه يهودانه ወይ መጁስ ያደርጉታል፣ ክርስቲያን ያደርጉታል። ስለዚህ እነሱ ሲኖሩ ነው ዳዕዋ በማድረግም ይሁን ሲጨቁንም በመታገል ይሁን ጂሃድ በማድረግ ይሁን አጅር የምናገኘው ሲኖሩ ነው እንጂ ከወሰዳቸውማ ምን እንጠቀማለን? Nothing፣ የምንጠቀመው ነገር የለም። ይህች አዱንያ የስራ ነች። የዳዕዋ የጂሃድ የስራ ነች። ሁሉ ነገር ሰርተህ አጅር ይዘህባት አኼራን ስትሄድ ለዚያ ዘለዓለማዊ ኑሮ፣ either የጀሃነም ኑሮ ወይም የጀና ኑሮ ዘለዓለማዊ ነው። አላህ የጀና ያርገን። ስለዚህ ለነሱ አሁን ይህንን ኮሮና ሰዶ ቢጨርሻቸው ምንም የምናገኘው ነገር የለም። አዎ፣ አንዳንድ ነገሮች ታይተዋል። በተለይ ሙስሊሙን ሊጠቀምባቸው ነገር የሚገባ ነገሮች አሉ። ወደ ሂዳያው እንዲመለስ በእነዚያ ዑሳ የሚያደርጉ የነበሩ፣ በአላህ የተከለከለ ነገር የነበረ በሙሉ እንዲዘጋ አድርጎታል አላህ ሱብሓነሁ ወተዓላ። ባሩ፣ የቁማር ቤቱ፣ ጠላ ቤቱ፣ የጠጅ ቤቱ፣ ምን ቤቱ ምን ቤቱ አዘጋው አላህ።
እንደዚህ ማድረግ የምችል ነኝ ነው የሚለን አላህ። ስለዚህ ከዚያኛ ያጎደልነው ነገር፣ as Muslims ያጎደልነው ነገር፣ በአላህ ያጎደልነው ነገር፣ በሰውነታችን ማድረግ ያለብን ያደረግነው ነገር wake up አድርገን የምንነቃበት ነው። እነሱም አላህ በዚህ ሰበብ አድርጎ አላህ ሂዳያ ያስጣቸው። ቻይና እነዚህ ሁሉ ሙስሊም የምታሰቃይ ያለችውን ሙስሊሞች የምትፈታ አላህ ያርጋት። ትናንትና ጩኸት ሰው ጎረቤት ጩኸት የሆነባቸው ነው ተብሎ አዛን የተከለከለበት በኤሮፓ፣ በውጭ ማለት ነው። በጀርመን፣ በኢጣሊያ፣ በሎንዶን ጮሆ አዛን ሲደረግ በቃ አርጉ አርጉ ብቻ ዱዓ ጸሎት ብቻ አርጉ በቃ ዋይት ሃውስ ቁርአን ሲቀራ ምናምን፣ አሁን ሲጨንቃቸው ወደ አላህ ሩጫ ምናምን። ሰበብ አላህ ያርግላቸው። By the way ሰበብ አላህ ያርግላቸው። ምን ይታወቃል? በዚያ መንገድ እናየው። እኛ ድጋፍ ከፈለግን፣ አላህ ሊረዳን ከፈለግን እኛ መስራት መቻል አለብን። እኛ መስራት አለብን፣ መቻል አለብን። ይሄ ያለውን ኃይል፣ ካፊሮች የያዙትን ኃይል አላህ ዘንድ ምንም ዋጋ የለውም። ስለዚህ እኛ ጭቆና ላይ አለን፣ ተጨቁነናል፣ ተገፍተናል። ስለዚህ ጂሃድ ወጅዶብናል፣ ትግል ዋጅብ ሆኖብናል። እንታገል። ባለን አቅም ተዘጋጅተን ከተነሳን እንደ ኮሮና የመሰለ መዓት አለው አላህ ስብሓነሁ ወተዓላ። ሊረዳን ከፈለገ ያን ይረዳናል። ለኛ special ለኛ የሚሰጠን አለ። ግን ስንሰራ ብቻ ነው እንጂ ጫት ይዘህ እየቃምክ ቁጭ ብለህ ይሁን ስላልከው የሚሆን ነገር አይደለም። ስራ ያስፈልጋል። ኢማን ያለበት ጠንካራ ስራ ያስፈልጋል። በድር ላይ በኢማን ናቸው። 300 ሰው ለ1000 ከምናምን የቻላችሁትን ያህል ይዛችሁ ግቡ ሲላቸው አላህ ወደ ኋላ አላሉም። ነዓም፣ ወዲያው ተነሱ። አላህ ስብሓነሁ ወተዓላ ደግሞ ሰራዊቱን ላከ። ወዲያው ታሪክ ተሰራ። ዝም ብለህ ሻይ ቤት ቁጭ ብለህ ወሬ ሼኽ እከሌ እንደዚህ አለ ምናምን ጫት እየቃምክ ምናምን ይሆን ብለህ ብታድር የሚመጣ ነገር የለም። በስራ ነው። አሁን ይሄ ሙስሊሙም ከማዕሲያው ያኔም ከትምክህቱ ምናምን ሁሉ እንትን አድርጎ አላህ ስብሓነሁ ወተዓላ የላከው wake up call ነው። ከዚህ ተነስተን አንድ ቁም ነገር ማድረግ ግን ይገባናል። Wake አድርገን ግን ወደ ዲናችን ወደ ልባችን እንመለስ። هذا وبالله التوفيق። أخوكم في الله ዓብደልወሃብ حفظني ورعاني وإياكم።